እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው ዓለምን ቢነዳ ቢገዛ ነፍሱን ግን ቢያጎድል ምን ይረባዋል? ይላል የመጽሐፍ ቅዱስ ቃል። ግማሽ ለስጋ ግማሽ ለነፍስ ነውና ዛሬ ከመጽሐፍ ቅዱስ ጥቅሶች ውስጥ የመጽሐፈ ምሳሌና ከመጽሐፈ መክብብ የተገኙ ጠቃሚ የሚሆኑ ጥቅሶችን አቀርብላችኋለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 1:7። እግዚአብሔርን ተማመን እርሱም ያድንሃል። ምሳሌ 20:22። ድሃ እንዳትሆን እንቅልፍን አትውደድ። ምሳሌ 20:13። እንዳደረገብኝ እንዲሁ አደርግበታለሁ፣ እንደ ስራውም እመልስለታለሁ አትበል። መጽሐፈ ምሳሌ 24 ቁጥር 29። ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። ምሳሌ 1:10። ሐሰተኛ ሚዛን መልካም አይደለም። ምሳሌ 20። እንዳይሰለችህ እንዳይጠላህም እግርህን ወደ ባልንጀራህ ቤት አታዘውትር። ምሳሌ 25 ቁጥር 17። ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱ ጋር መሆንንም አትውደድ። ልባቸው ግፍን ታስባለችና ከንፈራቸውም ሽንገላን ትናገራለችና። ምሳሌ 24 ቁጥር 1። ሰነፎች ግን ተግሣጽን ይንቃሉ። ምሳሌ 1 ቁጥር 8። አባቱን ወይም እናቱን የሚሰድብ በድቅድቅ ጨለማ መብራቱ ይጠፋል። ምሳሌ 20 ቁጥር 20። ክፉ ለማድረግ የሚያስብ ተንኮለኛ ይባላል። ምሳሌ 24 ቁጥር 8። ግፍን የሚጠላ ግን ብዙ ዘመን ይኖራል። ምሳሌ 28 ቁጥር 17። የእውቀት ከንፈር ግን የከበረች ጌጥ ናት። ምሳሌ 20 ቁጥር 15። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ምሳሌ 27 ቁጥር 12። በጠማማ መንገድ ከሚሄድ ባለጸጋ ያለ ነውር የሚሄድ ድሃ ይሻላል። ምሳሌ 28 ቁጥር 6። የታመነ ሰው እጅግ ይባረካል፣ ባለጠጋ ለመሆን የሚቸኩል ግን ሳይቀጣ አይቀርም። ምሳሌ 28 ቁጥር 20። እርሱ ለቅኖች ደህንነትን ያከማቻል። ምሳሌ 2 ቁጥር 7። እንዲሁ ከንቱ እርግማን በማንም ላይ አይደርስም። ምሳሌ 26 ቁጥር 2። ሌላ ያመስግንህ እንጂ አፍህ አይደለም። ምሳሌ 27 ቁጥር 2። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። ምሳሌ 20 ቁጥር 1። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። መክብብ 5 ቁጥር 1። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና። መክብብ 6 ቁጥር 10። ማድላት በቁራሽ እንጀራ መበደል መልካም አይደለም። ምሳሌ 28 ቁጥር 21። በእግዚአብሔር የሚታመን ግን ይጠግባል። ምሳሌ 28 ቁጥር 25። ታካች ሰው በብርድ ምክንያት አያርስም፣ ስለዚህ በመከር ይለምናል፣ ምንም አያገኝም። ምሳሌ 20 ቁጥር 4። ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል። ምሳሌ 18 ቁጥር 12። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። ምሳሌ 23 ቁጥር 26። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ። መክብብ 12 ቁጥር 1። ፌዘኞች ከተማቸውን ያቃጥላሉ፣ ጠቢባን ግን ቁጣን ይመልሳሉ። ምሳሌ 29 ቁጥር 7። ጠላትህ ቢወድቅ ደስ አይበልህ፣ በመሰናክሉ ልብህን ሐሴት አያደርግ። ምሳሌ 24 ቁጥር 17። ጋለሞታ ሴት የጠለቀች አዘቅት ናትና፣ ሌላኛይቱም ሴት የጠበበች ጉድጓድ ናትና። ምሳሌ 23 ቁጥር 27። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ግን እርሷ ትመሰገናለች። ምሳሌ 31 ቁጥር 30። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህን አላውቅም አትበል። መልካም ነውና ማር ብላ፣ ወለላም ለጣዕም ጣፋጭ ነው። ጥበብም ለነፍስህ እንዲሁ እንደሚሆን እወቅ። ምሳሌ 24። የጠቢብ ሰው አፍ የአፉ ቃል ሞገስ ናት። የጠቢብ ሰው አፍ የአፉ ቃል ሞገስ ናት። የሰነፍ ከንፈሮች ግን ራሱን ይውጡታል። መክብብ 10 ቁጥር 12። ትሕትና ክብረትን ትቀድማለች። ምሳሌ 18 ቁጥር 12። ከሌባ ጋር የሚካፈል ነፍሱን ይጠላል። ምሳሌ 29 ቁጥር 24። በፍርድ ታደላ ዘንድ መልካም አይደለም። በፍርድ ታደላ ዘንድ መልካም አይደለም። ምሳሌ 24 ቁጥር 23። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል። ምሳሌ 21 ቁጥር 9። ልቡ ጠማማ የሆነ ሰው ግን ይናቃል። ምሳሌ 12 ቁጥር 8። ተንኮለኛውን ሰው ግን ይቀስፈዋል። ምሳሌ 12 ቁጥር 3። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። ምሳሌ 12 ቁጥር 4። ክፉን በሚፈልግ ግን ክፉ ይመጣበታል። Subscribe በማድረግ ቤተሰብ ይሁኑ። ቆይ አንዴ ልጨርስ። ዮሲ ዞር በል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ምሳሌ 11 ቁጥር 2። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። ምሳሌ 11 ቁጥር 4። ዝንጉ ሰው በአፉ ባልንጀራውን ያጠፋል። ምሳሌ 11 ቁጥር 9። ሐዘን።